የባርሴሎና እና የኒውካስል ጨዋታ በምናነሳበት
ሰዓት ምናልባት የዚህ ጨዋታ ላይ ኒውካስትል ሴንት ጄምስ ፓርክ ስቴዲየም ላይ ነው የሚደረገው። Atmosphere ኡ እጅግ ከባድ ነው። ከዚህ ካስታወስክ የ2023 ላይ ፒኤስጂን ገጥሞ 4-1 በሆነ ውጤት ነው ጠንካራውን ፒኤስጂ ማሸነፍ የቻለው። እዚህ atmosphere ላይ በጣም ከባድ ነው። ሳውዲዎች ደግሞ የቻምፒየንስ ሊግን ከ QSI ጋር ወይም ደግሞ ከኳታሮች ጋር ያላቸው fight አለ። የሆነ ነገር ማሳየት ይፈልጋሉ ሳውዲዎች እና ገና ፈራሚያቸው ጃኮብ ራምሴ እና እንዲሁም አዲስ ያን ዊሳ ዲሞክራቲክ ሪፐብሊክ ኮንጎ ላይ ባደረጉት ጨዋታ ጉዳት ላይ ይገኛል። ሁለቱን ተጫዋቾች ግልጋሎት አያገኙም። ጎርደን ፕሪሚየር ሊግ ላይ ተቀጥቷል ከወልቨርሃምፕተን ጋር፣ ግን እዚህ ጨዋታ ላይ ልናገኘው እንችላለን። ምናልባት የሚጠበቅ ተጫዋች አለ። እሱም አዲሱ ፈርማ ዋልተር ዋልትመርድ የሚገርም ተጫዋች ነው። ገና ከመምጣቱ ሁለት ግቦችን አስቆጥሮላቸዋል እና እዚህኛው ጨዋታ ላይ high intense team ነው የሰራው ኤዲ ሃው። ያው ይታወቃል፣ የሷ ጨዋታ high intense ነው፣ የማይቆም team ነው። ሃንሲ ፍሊክስ ይሄን ይቋቋመዋል? ላሚን ያማል የለም።
ትልቁ ጥያቄ እሱ ነው። ላሚን ያማል አዎ በዚህኛው ጨዋታ ላይ የለም። በእርግጥ ጉዳቱ በጣም ከባድ ነው ተብሎ አይደለም የሚታሰበው፣ ግን risk መውሰድ ባለመፈለጋቸው ነው officially አሁን ከ squad ውጪ እንደሆነ ተናግሯል። እና ይሄኛው ጨዋታ እንዳልከው ኒውካስል ፕሪሚየር ሊግ ላይ ካሉ physical ከሚባሉ team ኦች መካከል በዋነኛነት የሚጠቀስ ነው። የወልትሜድን መምጣት ከተመለከትክ ልጁ ቁመቱ ረጅም ነው፣ ገዘፍ ያለ ተጫዋች ነው እና ፊት ለፊት የሚጫወትበት አጋጣሚ ጉልበተኛም አይነት ተጫዋች ነው። እድሜውም ገና ነው እና ጎሎችን አስቆጥሯል።
23 ዓመቱ ነው። ሜትር ከ98 ነው።
ከ98 ነው እና በጣም ትልቅ upgrade ነው የሚሆነው እና በባርሴሎና በኩል ትልቁ ረጅም የሚባለው ተጫዋች አራሆ ሜትር ከ91 ነው። ስለዚህ ከአጠቃላይ ከረጅሙ በጣም ትልቁ ኦልትሜድ ነው እና ከተከላካዮቹ ጋር ከነ ኩባርሲ ጋር ነው የሚገናኝበት አጋጣሚ ያለው። More ባርሳ ከኳስ ጋር ነው more intensified የሆነ አጨዋወት የሚጫወተው። ያን ያህል ጉልበት የሚጠቀም team አይደለም። በ offside system ኣቸው በደንብ trap ውስጥ እያስገቡ ይቆጣጠራሉ። ኒውካስል ግን በጣም physical team ነው እና በጣም እንድንጓጓ የሚያደርገን ነገር እንዳልከው የሚጠበቁ ተጫዋቾች አሉ። ያለ ላሚን ያማል የላሊጋ ጨዋታ አድርጎ ነበር ባርሳ፣ በሰፊ የጎል ልዩነት ነበር አሸንፎ ነበር። ይሄኛው ጨዋታ ግን ከባድ ነው። ስለዚህ እንዴት አድርገው ይወጡታል የሚለው ነገር ሌላ ጥያቄ ነው የሚያስነሳው።
ራፊኒያን አስቀምጦ 6-0።
እና በጣም physical የሚበዛበት ጨዋታ ይሆናል ተብሎ ነው የሚጠበቀው ከኒውካስል ጋር የሚያደርጉት። ምክንያቱም ኒውካስል አይደለም ለሌላ team ቀርቶ ፕሪሚየር ሊግ ላይ ራሱ በጣም ከሚፈሩ physical የሆኑ team ኦች መካከል የሚጠቀስ ነው እና ከባርሴሎና ጋር more ውበት ያለው እግር ኳስ ለመጫወት ከሚሞክረው እንደነ ፔድሪ አይነት ጥበበኞች ባሉበት team እንዴት ነው ከዚህ physical የሆነ ጨዋታ ጋር እንዴት ነው ራሳቸውን የሚያላምዱት? ከኢንተር ጋር በነበረውን ጨዋታ የተመለከትናቸው ነገሮች ስላሉ በዚህኛው ውስጥ ምን አይነት ነገሮች ይሻሻላሉ የሚለው ነገር more በጣም እንድንጠብቀው የሚያደርግ ይመስለኛል። ምናልባት የመጨረሻ ርዕስ አድርገን ማንሳት የምንችለው ማንቸስተር ሲቲ
ኢቲሃድ ላይ ይሄ እዚህ ጋር ተጠባቂ የሚያደርገው ይሄ ጨዋታ ኢቲሃድ ላይ ምናልባት ማንቸስተር ሲቲ ኬዲቢን ኬቨን ዴብሮይንን ከ8 ዓመታት በኋላ ሸኝቶታል። ፔፕ ጋርዲዮላ ያሳካውን ስኬት እንዳለ እኩል እሱም አሳክቶታል ኬዲቢ እና ኬቨን ዴብሮይኔ አሁን በአዲስ challenge በሴሪያ ላይ ናፖሊ ላይ ይገኛል። ናፖሊ ባለፈው ዓመት ሴሪያውን ከፍ ስኩዴቶውን ከፍ አድርጎ ስላነሳ አሁን የሚጠበቀው የቻምፒየንስ ሊግ ዋንጫ ላይ ነው። እሳቸው ደግሞ ውጤታማ ናቸው ኮንቴ እና ይተዋወቃሉ ከፔፕ ጋርዲዮላ ጋር። ምን ያህል ደግሞ የፔፕ ጋርዲዮላ አጫወት ማንቸስተር ሲቲን እንደሚፈትነው በቼልሲ ቤትም ሆነው በቶተናም ቤትም ሆነው አሳይቷቸዋል። So የሚተዋወቁ አሰልጣኞች የሚገናኙት plus ደግሞ የማንቸስተር ደርቢ የሆኑት ሁለቱ ስካይ ብሉዎች ደርቢ የሆኑት ሆይሉንድ ማክቶሚና ይገናኛሉ። እዛ ሆይሉንድ ግብ አስቆጥሯል ገና በመጀመሪያ ጨዋታው ማንቸስተር ዩናይትድን ሲያሳጣ ማለት ነው። ሌላ የራሱ ማክቶሚናይ የቡድኑ ዋና ሰው ማገር ሆኖ spinal cord ሆኖ እዛ ተሰክቶ ነው ያለው። እነ ጊልሞር አሉ። ሉካኩ ምናልባት ጉዳት ላይ ነው የሚገኘው። በርካታ ፊርማዎች እዚህ team ላይ ያሉ እና ከባድ ጨዋታ ይመስለኛል።
አዎ ከባድ ጨዋታ ነው እንዳልከው ከናፖሊ በኩል የሚጠበቁ ብዙ ነገሮች አሉ። ምክንያቱም ስኩዴቶን አንስቷል ኮንቴ፣ ጥሩ team ነው የሰራው፣ በአሪፍ ሁኔታ አዋህዷቸዋል። ጥሩ team ሰርቶም ደግሞ ዋንጫ በልቷል። አሁን ላይ ግን የሚጠበቀው ከስኩዴቶ ደግሞ አልፎ የተጠናከሩለት ቦታዎች አሉ። ለምሳሌ ራስሙስ ሆይሉንድ አዲስ የገባ ተጫዋች ነው እና ትንሽ ገንዘብም አይደለም የሚወጣበት። ስለዚህ ከሱ የሚጠበቀው ነገር አሁን ወደ ቻምፒየንስ ሊጉ ነው። ሴሪያ ላይ ማሳካት ያለበትን ነገር አሳክቷል፣ የቤት ስራውን ጨርሷል። አሁን ግን የሚጠብቀው ስራ ግን ቻምፒየንስ ሊግ ላይ ከትልልቆቹ ጋር ከሀያላኖቹ ጋር ምን አይነት team መስራት ይችላል? ምክንያቱም ከዛ በፊት የነበረው ላይ አልነበረበትም። ስለዚህ አሁን እንዴት ነው የሚገጥመው ከነዚህ ትልልቅ team ኦች ጋር ምን አይነት team ያሳየናል የሚለው ነገር ያጓጓል። ማንቸስተር ሲቲ ደግሞ ከነዛ ትልቅ team ኦች መካከል አንደኛው ነው። በማንቸስተር ሲቲ በኩል ደግሞ በረኛ ቅያሬ ተመልክተናል። በረኛ መቀየር normal ነው፣ የትም team ላይ ይፈጠራል። ግን ብዙ ሊያስወራ የሚችለው ነገር የተቀየረው በረኛ profile ኣቸው መለያየቱ ነው።
በኤደርሰን እና በዶናሩማ መካከል ያለው የ profile መለያየት ምናልባት ፔፕ ጋርዲዮላ በአዲስ መልኩ ሊመጣ የሚችልበት አጋጣሚ እና አዲስ አጨዋወት ለመሞከር እያሰበ እንደሆነ የተወሰኑ ፍንጮችን ይሰጠናል። ምክንያቱም ጋርዲዮላን የምናውቀው በጣም possessional የሆነ football ሲጫወት ነው የምናውቀው። አይደለም normal ተጫዋቾች ቀርቶ በረኞቹ ራሱ ሳይቀሩ በእግር መጫወት ላይ ጎበዝ መሆን አለባቸው። የዚህም ፍልስፍና የመጀመሪያ ሰው የነበረው ቫልዴስ ነበረ። ከቫልዴስ ቀጥሎ እያለ እያለ ማኑኤል ኖየርን በሙኒክ በሄደበት ሰዓት ላይ እሱን አግኝቶ ከእሱ ጋር ሰርቶ ነበር። ጆ ሀርትን፣ አዎ፣ ምርጥ የሚባለውን ግብ ጠባቂ አስወግዶ ብራቮን ነበር አምጥቶ የነበረው። ብራቮ ብዙም ስኬታማ አልነበረም፣ ግን ኤደርሰን ሞራይስ በቃ perfect የሚባል በረኛ ነበር።
ተሰርቷል ልበል፣ ሲቲ መጥቶ ተሰርቷል አይደል?
ተሰርቷል። በዛ ላይ ልጁም ደግሞ ከኳስ ጋር መጀመሪያም ጥሩም ስለነበር ቤንፊካ እያለ መጥቶ ብዙም የከበደው ነገር አልነበረም። በተለይ ግን አመት በጨመረ ቁጥር በጣም ወደ perfect ነት እየተጠጋ የመጣ በረኛ ነው። በአንድ ዓመት እስከ አራት assist ማድረግ የሚችልበት አጋጣሚ ተፈጥሯልና ለዚህ system perfect የሚባለው እሱ ነበረ።
እንደውም አንቶኒ ትዝ ካለ በአመት ውስጥ ሁለት assist አላደረገም እና ኤደርሰን አራት assist ኦች አድርጓል ተብሎ ብዙ ተጫዋቾችን ያሳጣበት condition ነበረ እና ኤደርሰን ብራዚላዊ መሆኑንም ተከትሎ አሊሰን ቤከር አስቀመጠው እንጂ ብሔራዊ ቡድን ላይ አማካይ ነበረ በባህሪውም በተጫዋችነት ዘመኑ እና ይሄ ተጫዋች እንደ አማካይ የሚጫወትበትም condition አለ እና ቅድም እንዳልከው ነው፣ በቃ unpredictable ለመሆን shape ኡን እየቀየረ ያለበት ከማንቸስተር ዩናይትድ ጋር ከተመለከትከው ጥግና ጥጉን ዘግቶ ክንፍና ክንፉ ላይ ዘግቶ compact የሆነ team possession ኑን ለቆለት ለማንቸስተር ዩናይትድ የተጫወተ team ነው እና እንዳልከው ዶናሩማ በእግሩ ሲጫወት አልተመለከትንም። Build up ላይ ራሱ ሲያስጀምር የነበረው ግላቨር ተከላካዩ ሩበን ዲያዝ ነበር ሲያስጀምር የነበረው።
አዎ፣ እና ይሄንን ስትመለከት የተወሰኑ ፍንጮች አሉ። ራሱ የሰጣቸው interview ዎችም ነበሩ እንደዚሁ direct football more አሁን ላይ ዘመናዊ እየሆነ ያለው ወይ ደግሞ modern football ወደ direct football እየተጠጋ እንደሆነ የተናገረበትም አጋጣሚ አለና እነዚህን ስትመለከት ከዛ ደግሞ ኤደርሰን ሸኝቶ ዶናሩማ ሲመጣ ዶናሩማ ሉዊስ ኤንሪኬ በእግሩ መጫወት ላይ ይቀረዋል፣ ለፍልስፍና አይመችም ብሎ ነው እንዲወጣ ያደረገው እና ያንን በረኛ አምጥቷል። በዛ ላይ ፔፕ ጋርዲዮላ ራሱ ኤደርሰን ሲያደርግ የነበረውን ነገር አይደለም ከሱ የምንጠብቀው ብሎ መናገሩ ምናልባት በአዲስ መልኩ ባልጠበቅነው መልኩ፣ ምክንያቱም አምና ላይ ፔፕ በጣም ተቸግሮ ነበረ። በእርግጥ ብዙ factor ኦች ነበሩት፣ የሮድሪ መጎዳት፣ የ team ኡ cycle ኡን የመጨረስ ጉዳይ፣ ብዙ ነገሮች አሉ። ግን ደግሞ የ system ም ደግሞ ለውጥ ችግር ነው ብሎ ስላሰበ ፔፕ ቀስ ቀስ እያለ ወደዛ ሊቀይር የሚችልበት አጋጣሚ አለ። ስለዚህ በዚህኛውም ጨዋታ ከምንጠብቃቸው ነገሮች መካከል አንደኛው ፔፕ በምን አይነት መልኩ ተጫውቶ የራሱን ይሄ ክብሩን ከዚህ በፊት የነበረውን ተፈሪነቱን እንዴት አድርጎ ያስመልሳል የሚለው ነገር በዚህ ትልቅ ጨዋታ፣ ምክንያቱም ኮንቴ በጣም pragmatic ነው፣ ውጤት ተኮር አሰልጣኝ ነው። በቀላሉ ነጥብ የምትወስድበት አይነት አሰልጣኝ አይደለም እና ቼልሲ ቤት እያለም ይሄን ነገር አሳይቶናል። ሌሎችም ክለቦች ላይ አሳይቷል በደንብ እና በጣም ፈታኝ የሚያደርገው ይሄ ነው። በናፖሊም በኩል የሚጠበቁ ተጫዋቾች ጨዋታም እንደዚሁ አለ። በሲቲም በኩል ግን ከበረኛው ጀምሮ ሌሎችም ተጫዋቾችም እንዴት ያደርጋሉ፣ ፔፕስ ምን አይነት system ይዞ ይመጣል የሚለው ነገር በጣም እንድንጠብቀው የሚያደርግ ይመስለኛል። ፊራ።
አዎ፣ እዚሁ ላይ ተጨማሪ ለማድረግ እዮ ምናልባት የኤርሊንግ ብሮት ሃላንድ አጨዋወት ስትመለከተው ከዚህ በፊት ቦታና ጊዜና ቦታን ነበር ጠብቆ ግቦች የሚያስቆጥረው። ከኳስ ጋር ብዙም ጊዜ attachment የሌለው ተጫዋች ነው። ከኳስ ጋር እነሱ possession ኑን ይጫወቱለታል። እሱ ግን timing ጠብቆ ገብቶ ኳስ የአየር ኳስ የምድርም ኳስ ካገኘ clinical ነው፣ ይጨርሳል። በባለፈው ጨዋታ ግን የተመለከትኩበት ይሄን አልነበረም። ከኋላ እየሄደ ኳስ build እያደረገ እየገባ ኳሶችን assist ሁላ ሲያደርግ ነበረ። Double touch እያደረገ ሲጫወት ነበረ እና ፔፕ ጋርዲዮላ የማይቀይረው ነገር የለም ውጤት ካመጣለት። ከተመለከት ሲመጣ እኮ በጣም ግትር አሰልጣኝ ነው ምናምን ተብሎ ነበር አይደለ? ሲመጣ ግን ምንድን ነው ያደረገው? ዱልዱም በሆነ አጥቂ ኩን አጉዌሮ የሚበላ system ከዛ በላይ ግብ ማስቆጠር የሚችል ተጫዋች ነበረ። በአንድ ጨዋታ አምስት፣ ስድስት፣ ሰባት ጎሎችን አስቆጥሮ የሚወጣ ተጫዋች ነበረ። እሱን የበላ system መጣና ልክ ባርሴሎና ቤት ዘላታን ኢብራሂሞቪችን ኤቶን እንደበላው አይነት system መጣና በዛው system በአማካዮች ግቦችን produce እያደረገ ማሸነፍ ጀመረ። ዋንጫዎችን ማሸነፍ ጀመረ። ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ any ዋንጫዎችን ማለት ነው። እና ካሸነፈ በኋላ ከእንደገና የዘጠኝ ቁጥር አጥቂ ገዛና ኤርሊንግ ብሮት ሃላንድ ከገዛ በኋላ treble ሰራ። ታሪክ ነው የሰራው። ገና በመጣበት ዓመት እንዴት ነው 9 ቁጥር ሊጠቀም የሚችለው ይሄ አሰልጣኝ ተብሎ ሲጠየቅ ማለት ነው። ከዛ ግን ምንድን ነው ያደረገው? ወዲያውኑ ተዋሃደና ልጁንም ኮከብ እንዲሆን አደረገው። እሱም ዋንጫዎችን ማምጣት ጀመረ። አሁንም ከኋላ ጀምሯል ቅያሬው ማለት ነው። በዶናሩማ በእግሩ መጫወት የማይችል save ኦች የሚያደርግ ግን build up ኡን የሚጀምርለት በተከላካይ ሊሆን ነው ማለት ነው። So ፔፕ ጋርዲዮላ ምናልባት በዚህ በአዲሱ አጨዋወት የምንመለከት ይሆናል።
ስለዚህ እነዚህ ነገሮች እንድንጠብቀው ያደርጋል። እንዳልከው በብዙ ሲቀየር የመጣበት አጋጣሚ ነው ያለው። በ false nine ነበር ይጫወት የነበረው ከዚህ በፊት። ከዛ እንደ ኤርሊንግ ሃላንድ አይነት ግዙፍ አጥቂ የተጠቀመበት አጋጣሚ ነበረ። Fullback ላይ ደግሞ እንደነ ዳኒ አልቬስ አይነት፣ እንደነ ጆርዲ አልባ አይነት ተጫዋቾች ነበረ ሲጠቀም የነበረው። ፈጣን፣ ወደ ላይ የሚያጠቁ፣ አጠር አጠር ያሉ፣ ቀለል ቀለል ያሉ ተጫዋቾች ነበር ይጠቀም የነበረው። Treble ባሳካበት ጊዜ ላይ ደግሞ አራቱም back four ኡ መሀል ተከላካይ የነበሩ፣ እንደ 6 ቁጥር የሚጫወቱትም መሀል ተከላካይ ነው። ስቶንስ 6 ቁጥር ቦታ ላይ ሲገባ ተመልክተነው ነበር እና አካንጂ የመሳሰሉት የመሀል ተከላካዮች ነበሩ እንደ fullback እየሆኑ ሲያገለግሉት የነበረውና ፔፕ ብዙ ሲቀያየር more በቃ ውጤት የሚያመጣ አጨዋወትን ሲከተል ተመልክተነዋል እና በዚህኛውም ጨዋታ ላይ ይህን የምንመለከት ይመስለኛል ሲራ።
አዎ እዩ፣ ከልብ እናመሰግናለን። Champions League is back ብለን እያንዳንዱ ጨዋታ ከ September 16 እስከ 18 ድረስ ያለውን ጨዋታዎች ተመለከትን። ታዲያ ውጤቶችን ጠቅሰን ጨዋታዎች እንዴት እንደነበሩ ጠቅሰንላችኋል። ቀጣይስ በማክሰኞ ባሉ ጨዋታዎች ቼልሲ ወይስ ባየር ሙኒክ፣ ሮብም ሐሙስም የሚደረጉ ጨዋታዎች አሉ። በአፍሮ ሚዲያ ላይ ቆያችሁ። ንስር ስፖርት ላይ ከአፍሮ ሚዲያ ጋር በመተባበር ከፍ አድርጎ ወደ እናንተ አደረሰላችሁ። ከልብ ነው የምናመሰግነው። Subscribe፣ like፣ share ያደረጋችሁ ግምታችሁን አስቀምጡ። በቀጣይ ግምት ያሸልማል እያለን ነው የምንገባው። መልካም ጊዜ ይሆንላችሁ። ቻው ቻው።